ጤና ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤናዎ በቤቶ ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን የኮቪድ-19 ክትባት ላይ ትኩረት አድርገን የምንነጋገር ይሆናል። ለመሆኑ የክትባቱ ጠቀሜታዎች ምን ምንድን ናቸው? ለነማን ይሰጣል? እንዴት ይሰጣል? የሚሉና ተያያዥ ጉዳዮች በዚህ ዝግጅታችን የምናነሳ ይሆናል። ለዝግጅታችን ሁለት እንግዶችን ጋብዘን ነበረ። አሁን የተገኙልን ዶክተር አስቻለው ናቸው። ዶክተር አስቻለው ወርቁ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ጥቁር አንበሳ ሆስፒታል የውስጥ ደዌ የሳምባና የጽኑ ሕክምና ስፔሻሊስት ናቸው። ከጤና ሚኒስቴር የኮቪድ-19 ክትባት አስተባባሪ የሆኑትን ጋብዘን ነበር። እስካሁን ድረስ አልተገኙልንም። ከመጡ ውይይታችን ላይ የሚቀላቀሉን ይሆናል። ለዚህ ዝግጅታችንን ላይ እንግዲህ መሳተፍ የምትፈልጉ ተመልካቾቻችን 011 551 2080 የስቱዲዮ ስልክ መስመራችንን መጠቀም ትችላላችሁ። ደግሞ አለኝ 011 551 2080 የስቱዲዮ ስልክ መስመራችንን ጥያቄ፣ ሀሳብ፣ አስተያየቶቻችሁን ልታነሱ ትችላላችሁ። አዳነች ገላው የእናንተን ጥያቄዎች በመቀበል ወደ እኛ ታስተላልፋለች። ወንዶሰን ጥላሁን ውይይቱን እየመራሁ አብሬያችሁ የምቆይ ይሆናል። ከአፍታ በኋላ መልእክቶች ተከታትለን ተመልሰን እንገናኛለን። አብራችሁን ነው።
በዚህ የሥራ ጫና ባየለበት፣ ከጊዜ ጋር ሩጫ በበዛበት ዘመን ከአዘቦት ወከባ ርቀው ጊዜና ጉልበቶን ቆጥበው በሰዓት ወይም ርቀት ሳይገደቡ በዓል ሰንበት ሳይሉ በሁሉም ቀናት ከውሎ ውጣ ውረድ ከንቱ ድካም ራስዎን ታድገው ባሉበት ሆነው ሥራውን ያሳኩ። የስኬቶ ምስጢር ኮፔይ ኢብር ዲጂታል የባንክ አገልግሎት፣ ቀላል፣ ዘመናዊና አስተማማኝ። ከባንኮ የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ኑሮ እሽቅድምድም ነው። ለቤተሰቦ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቦም ለሀገሮ የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል። የሕይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የኢትዮጵያ መድን ድርጅትንና የኦሮሚያ ህብረት ስራ ባንክን እጅግ እናመሰግናለን የዚህ ዝግጅት ስፖንሰር ስለሆኑን። ጤናዎ በቤቶ ዝግጅታችን ይቀጥላል። 011 551 2080 የስቱዲዮ ስልክ መስመራችንን በመጠቀም የኮቪድ-19 ክትባትንና አሰጣጡን በተመለከተ ጥያቄዎች፣ ስጋቶች እንዲሁም ተሞክሮች ካሏችሁ ልታጋሩን ትችላላችሁ። ዶክተር አስቻለው በቂ የሆነ ሙያዊ ምላሽና ትንታኔ እንደሚሰጧችሁም እምነቴ ነው። እንግዲህ እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናል። ወደ ጉዳያችን እንምጣ። እንግዲህ ዶክተር፣ የኮቪድ-19 ክትባት ያው ሀገራችን ገብቶ መከተብ እንደተጀመረ ይታወቃል። እንደው እስቲ መጀመሪያ ከጠቀሜታው እንጀምር። ምን ምን ጠቀሜታዎች አሉት? በዓለም አቀፍ ደረጃ የሚታወቁና የተቀመጡትን ከነሱ እናነሳ እስኪ።
አመሰግናለሁ። እንግዲህ በቀጥታ የክትባቱን ጠቀሜታ ብቻ ከመናገር በፊት በአጠቃላይ ለኮቪድ-19 ችግር ምላሾች ምን ላይ ናቸው ስንል የክትባቱን ጠቀሜታ በቀላሉ ለመረዳት ይጠቅማል። እንግዲህ በዋናነት የመጀመሪያው ፕላን ማድረግ ነው። ዝግጅት ይፈልጋል። በየጊዜው የሚከለስ ማለት ነው። አሁን መጀመሪያ ላይ ከውጭ እንዳይገባ ነበር ከአመት በፊት የምንጣጣረው። ከዛ ደግሞ ከገባ በኋላ ስርጭቱ እንዳይባባስ ነው። ከዛ ቀጥሎ ደግሞ አሁን ጉዳቱ የከፋ እንዳይሆን ነው ያለ ነው እና ቀጣይነቱን ደግሞ ስርጭቱን ለመግታት ያለ ነው። እንግዲህ በየጊዜው revise እየተደረገ ከዛ ቀጥሎ በቫይረሱ የተያዙ ያለባቸውን ሰዎች መመርመርና እነሱን ተከታትሎ ግንኙነት ያላቸውንም የቅርብ ያሉትን ለይቶ ማቆየትና መመርመር ያስፈልጋል። እነዚህንም ያለባቸው ሰዎች ለሌላ ሰው እንዳያስተላልፉ መጀመሪያ ላይ በተቋም ውስጥ ነበር የምናስቀምጠው። አሁን ደግሞ ያው ቁጥሩ የበዛ ስለሆነ ምልክት የሌላቸውና ወይም አነስተኛ ምልክት ያላቸውና ተጓዳኝ ህመም የሌላቸውን እድሜያቸው ያልገፉትን ቤታቸው እንዲቆዩ ይደረጋል። ከዚህ ይሄ መለየት ነው። ሌላው እንግዲህ ጉዳቱን ለመቀነስ ህመሙ ቢመጣ ሁሉንም ሰው ይዛል፣ ሁሉም ሰው ላይ ጉዳት ያመጣል። ግን የበለጠ የከፋ ጉዳት የሚያመጣባቸው ተጓዳኝ ህመም ያላቸውና እድሜያቸው የገፋ ስለሆነ እነሱ ከቫይረሱ ካለባቸው ሰዎችና እንዳይያዙ የማድረግ እነዚህ በጣም vulnerable group የሚባሉትን መከልከል ነው። እንግዲህ ሌላኛው መከላከል ነው። ሁለት አይነት ነው መከላከያው። አንደኛው ይሄ non pharmacological intervention የምንላቸው አሉ። ሁሌም የምንላቸው አካላዊ ርቀትን መጠበቅ፣ የእጅ ንጽህና መጠበቅ፣ መተሰባሰብ ቦታ አለመኖር፣ አፍንጫና አፍን በጭንብል መሸፈን የመሳሰሉት ማለት ነው። ሌላኛው ክትባት ነው። ስለዚህ አሁን ክትባት ምንድን ነው? ያልተያዙ ሰዎች እንዳይያዙ፣ ቀጥሎ ደግሞ የጸና ህመምም ጉዳትም እንዳይደርስና ችግር እንዳይገጥመን የሚሰጥ ያው የመከላከያ መንገድ ነው ክትባት እና ጥቅሙ ብዙ ነው። አንደኛው አለመያዝን ያመጣል በግለሰብ ደረጃ። ሁለተኛ በህመሙ አሁን እንደምናየው በጣም በጽኑ ከታመው ጉዳት የሚደርስባቸው በእኛም ሀገር ሰዎች ቁጥር የጨመረ ነው። ስለዚህ ያንንም በጽኑ ሕክምና ላይ ያለውን ጫናም ይቀንሳል፣ የሚያልፈውንም ህይወት ይታደጋል ማለት ነው። እንደ ማህበረሰብም በዚህ ምክንያት የሚመጣውን ማህበራዊም ይሁን ኢኮኖሚያዊም የስነ ልቦናም ጫና በጣም ይቀንሳል። እንደ ሀገር ይህንን ወረርሽኝ ለብዙ ነገር ችግር የሆነውን ለማህበራዊም ይሁን ለኢኮኖሚያዊ የደረሰውን ነገር የምናውቀው ስለሆነ እና ዜጎችን ህይወት የሚያሳጣን ነገር እና በሕክምና ባለሙያዎችና በሕክምና ተቋማት ላይ በጤናው ላይ ያለውን ጫና የሚቀንስ ይሆናል ማለት ነው። ስለዚህ ክትባት እና ወደ መደበኛ እንቅስቃሴያችን በነጻነት እንድንንቀሳቀስ ያደርጋል። እነዚህ ዘርፈ ብዙ ጥቅሞች አሉት ክትባት መምጣቱ መከተቡ።
እንደው በዓለም አቀፍ ደረጃ ያለውን የክትባት አሰጣጥ ሁኔታ እንመልከትና የሀገራችንንም እንዲሁ ብናየው ጥሩ ይመስለኛል። ምናልባት የክትባቱ መሰጠት ከጀመረ ጀምሮ ያሉ ለውጦችንም ለማገናዘብ ይጠቅማል ብዬ ስለማምን።
እንግዲህ ከክትባት የምንጠብቀው ነገር ምንድን ነው ሲባል ትንሽ ነገር ወደኋላ ለመሄድ የመጀመሪያው ክትባት እንግዲህ በ17ኛው መቶ ክፍለ ዘመን ውስጥ መጨረሻ ላይ ፈንጣጣ ለሚባለው smallpox የተፈጠረው ነው። ከዛ በዚያ ክትባት ምክንያት እንግዲህ ህመምን ማስተላለፍ ተከልክሎ ጉዳቱንም ቀንሶ ከ200 ዓመት በኋላ ፈንጣጣ ከዓለም ላይ መጥፋት አስችሏል። ሌሎች ክትባቶችም በብዛት እንደዚሁ አሉ። ከዛ ወዲህ ኢትዮጵያም ውስጥ ይሄ Expanded Program of Immunization የመደበኛው ክትባት almost ለ40 ዓመት ያህል ጊዜ በኢትዮጵያ ውስጥ ሲሰጥ ያለና ከበሽታ የተለያዩ በዛ ህመም ሊያዙ የሚችሉ ህጻናትን የሚሆን ነፍሰ ጡር ሴቶች የሚመለከታቸው እየተከተቡ ከጉዳት መጠበቅ ተችሏል። አሁን ኮቪድ-19 ስንመለከት በዓለም ላይ ያለው ነገር ምንድነው? ልክ እንደዚሁ ችግሩ ከፍተኛ ስለሆነ በፍጥነት ያው ሳይንቲስቶች በሰሩት ጥረት በአንድ ዓመት ጊዜ ውስጥ ክትባት ማግኘት ተችሏል። ከ safety ው ለሰዎች የሚሰጠው ጥቅም እንዳለ ሆኖ ጉዳቱ አነስተኛ በሆነ መልክ በሽታውን መከላከል የሚያስችል እስካሁን በተሰጠው አሰጣጥ ዓለም ላይ እንግዲህ almost ወደ 700 ሚሊዮን የሚጠጋ፣ ወደ 1 ቢሊዮን ሊጠጋ የሚችል ማህበረሰብ ክትባቱን አግኝቷል። የመጀመሪያውን ክትባት እንግዲህ ሁለተኛው ያገኙት ከዛ አነስ ይላሉ፣ ሁለት dose ስለሆነ አብዛኞቹ ያላቸው። በቀን እንግዲህ ወደ 16 ሚሊዮን ክትባት በየቀኑ የሚሰጥበት ደረጃ ላይ የደረስንበት ሁኔታ ነው ያለው። ስለዚህ በዚህ መልኩ ሲታይ አሁን የሚያስገኘው ጥቅም ምንድን ነው? ይሄ ዓለም ላይ ያለው ነው። የሚያስገኘው ጥቅም ምንድን ነው? አንድ ሀገር ከ20 እስከ 30% የሚመለከተው መከተብ ያለበት ሲከተብ የከፋ ጉዳት ማምጣቱን መቀነስ ይቻላል። ከ30 እስከ 40% አካባቢ ደግሞ ሲሆን ስርጭቱ ላይ አዲስ የሚያዙ ሰዎች ቁጥር ይቀንሳል። እኛም ሀገር እንደሚታወቀው በተገኘው እርዳታ የመጀመሪያዎቹ 2.2 ሚሊዮን dose ክትባት መጥቷል። ቅድሚያ የተሰጠው ለጤና ባለሙያዎች ነው። አሁን ደግሞ ሁለተኛ ቅድሚያ የሚሰጣቸው እድሜያቸው ከ65 ዓመት በላይ የሆኑ ማናቸውም senior citizens አሉ ዜጎች፣ ሌሎቹ ደግሞ ከ54 በላይ ሆነው ተጓዳኝ ህመም ቢያዙ የከፋ ጉዳት ሊደርስባቸው የሚችሉ በንጽጽር ማለት ነው፣ ለእነሱ እየተሰጠ ነው ያለው። ከዛ ደግሞ እንግዲህ በሚቀጥለው ሲመጣ ቀድሞ ለተከተቡት ሁለተኛው dose ጊዜውን ጠብቆ፣ ለሌሎቹ ደግሞ እነዚህ በማህበራዊ መስተጋብር ውስጥ በኢኮኖሚው አገልግሎት በመስጠት የሚሳተፉት ደግሞ ይሰጣቸዋል። ከዛ እየቀጠለ እነዚህ ከ54 በላይ ሆነው ምንም አይነት ተጓዳኝ ህመም የሌላቸው እና ከዛ ከ16 ዓመት በላይ ወዳሉት እያለ ለሁሉም citizen በቅደም ተከተል በተገኘው መጠንና በእቅዱ መሰረት ይሰጣል።
በጣም ጥሩ። የቅደም ተከተል ጉዳይ እየተነሳ ነበርና እሱ አካባቢ ተጨማሪ ነገሮች ማየት ጥሩ ይመስለኛል። በተለይ እንደተባለው አንደኛ፣ ሁለተኛ እንደዚህ የቅደም ተከተል ጉዳዮች ይኖራሉ ከስራ ሁኔታም ከሌሎች ሁኔታዎችም ጋር ተያይዞ።
ችግሩ ቢደርስ የከፋ ጉዳት ያስከትላል በሚል እሳቤ ይመስለኛል እንደዚህ አይነት ነገር እየሆነ ያለው። ከዚሁ ጋር ተያይዞ ከዚህ በኋላ ሊኖር የሚችል የቅደም ተከተሎች ሁኔታስ ምን ሊሆን ይችላል? ለምሳሌ ከእድሜ ከጤና ሁኔታ በተጨማሪ ሌሎች ሊታዩ የሚችሉ ነገሮች ከሰዎች ጋር በሚኖር ግንኙነት እና የመሳሰሉት ጋር ወይም ከሙያ አንጻርም ሊሆን ይችላል። እነሱ ላይ የታሰበ ወይ ዝርዝሮች ካሉ ዓለም አቀፍ የሆኑ መስፈርቶች አሉ ሲባሉ እንሰማለን። እስቲ እንየው ለእኛ ሀገርም ያለውን ተዛምዶ።
እንግዲህ ሁሉም የሚገባው ማግኘት አለበት። ይሄ ነው principle ኡ። ግን የምታገኘውና ልሰጥ የምትችለው ከፍላጎቱ ጋር የማይጣጣም ከሆነ ቅድሚያ ያው የ queue protocol መኖር አለበት። ማን ቅድሚያ ያገኛል፣ ከዛ ቀጥሎ ማን ያገኛል ነው። ቅድሚያ ያገኛል ደግሞ ሲባል ልዩነቶች የሚደረጉባቸው ዓለም አቀፍ የሆኑ መስፈርቶች አሉ። የመጀመሪያው የትም ዓለም ላይ የተደረገው የጤና ባለሙያዎች ናቸው። የጤና ባለሙያዎች ወይም የጤና አገልግሎት የሚሰጥ ተቋም ውስጥ የሚሰሩ የጤና ዘርፍ ሰራተኞች ማለት ነው። የግድ ባለሙያ ብቻ መሆን አይጠበቅባቸውም። ለምን ይሄ የሆነ ነው? የተለየ ሰው ሆነ ወይ ላድሎ ምናምን ወይም ውለታ ስለዋሉ ተብሎ አይደለም። ዋናው ምንድነው? አንደኛ ከሌላው ሰው የበለጠ ተጋላጭነት አላቸው፣ ያው እዛ ስለሆነ ታካሚው የሚመጣው። ሁለተኛ እነሱ ቢይዛቸው ደግሞ ሊታከሙ የሚመጣው ሰው አብዛኛው ተጓዳኝ ህመም ያለው ስለሆነ ከእነሱ ቢተላለፍ እዛኛው ላይ የሚደርሰው ጉዳት ደግሞ የከፋ ይሆናል። ስለዚህ ጤና ባለሙያው ተጋላጭነቱ አንድ ነው። ሁለተኛ የሚያገለግለውን ማህበረሰብን ከዛ መጠበቅ ያስፈልጋል። ሶስተኛና ደግሞ በዋናነት ኮቪድ የሚሆን ኮቪድ ያልሆነ ህመም የሚያክመው የጤና አገልግሎት ዘርፍ የሚሰራው ባለሙያ ነው። ይሄ ዘርፍ በዚህ ተጎድቶ ከስራ የሚወጣ ከሆነ ለሕክምና የሚሆን ወይም ህይወቱን የሚያጣ ከሆነ የጤናው ዘርፍ ያለውን የጤና ችግር መሸከም ስለማይችል ይሰበራል። ስለዚህ በአጠቃላይ የሚፈጠረው ቀውስ ከባድ እንደሚሆን ይታማል። የደረሰባቸውም ስለነበረ መጀመሪያ አካባቢ ጣሊያን የደረሰውን እናስታውሳለን። አሁን ብራዚል ውስጥ እየሆነ ያለው እናውቃለን። ስለዚህ በዚህ ምክንያት መጀመሪያ የጤና ባለሙያዎች ናቸው፣ የጤናውን system እንዲቀጥል ለማድረግ ማለት ነው። በሁለተኛ ደረጃ ላይ የሚሄደው ችግሩ ቢይዛቸው ጉዳታቸው ከፍተኛ የሚሆኑት ሁለተኛው ላይ ነው የሚመጡት። እነዚህ ማለት ምንድን ናቸው? እድሜያቸው የገፉ ሰዎች ናቸው አንዱ እነዚህ። ስለዚህ ከ65 በላይ የሆኑት ቅድሚያ ይሰጣቸዋል። አሁን እየተሰጠ ያለው ማለት ነው የተጀመረው እኛ ጋርም። ሁለተኛው ደግሞ ከ54 በላይ ሆነው ከ65 በታች ያሉና በተጨማሪ ተጓዳኝ ህመም አሁን እንደ ስኳር፣ የደም ብዛት፣ አሁን እነዚህ ደግሞ የበለጠ አሁንም ቢያዙ እንደሚጎዱ ስለሚታወቅ ሁለተኛ ዘርፍ ላይ ያሉት እነዚህ ናቸው።
የታወቀ የተጓዳኝ መልካም። ሌሎች ካሉ እንመለስባቸው። መስመር ላይ ጠያቂ ስላሉ እንመለሳለን። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ጤና ይስጥልን። እንዴት ዋሉ?
ደህና፣ እግዚአብሔር ይመስገን።
እስቲ መተዋወቅ እንችል ይሆን ወይስ ጥያቄውን በቀጥታ ይቀጥላሉ?
ዶክተሩን ለመጠየቅ ነው። ያው በዶክተር በኩል ምላሽ እናገኛለን ብዬ አስባለሁ።
እሺ፣ ይቀጥሉ እስኪ።
እኔ ይሄ ኮቪድ-19 ክትባትን ተከትቤያለሁ።
እሺ።
አንደኛ ዙር ተከትበናል። ግን የደም መርጋት ባህሪ ያመጣል የሚል እንትን አለ። ተጓዳኝ በሽታው ይህን ያህል የከፋ ነው የሚለውን ከዶክተር መልስ ፈልጌ ነው።
እሺ፣ ጥሩ እናመሰግናለን። ጥያቄው ይሄው ከሆነ መሰነባበት እንችላለን። እሺ፣ እናመሰግናለን። ጥያቄው ተሰምቷል፣ ምላሽ ይሰጥበታል። ይከታተሉ። መልካም። የቅደም ተከተሎች ጉዳይ ላይ እየመጣን ነበረ። ከእድሜ ጋር ተያይዞ ያለውን አንስተውልናል። ሶስተኛውን እንቀጥል።
ሶስተኛው ደግሞ ምንድን ነው? ጉዳቱ ቢደርስባቸው ከስራ ቢቀሩ በህመም ወይም ህይወታቸውን ቢያጡ ከራሳቸው በላይ በማህበረሰቡ እንቅስቃሴ ማህበራዊ ግንኙነት አለ፣ አገልግሎት የሚሰጥ አለ፣ ኢኮኖሚ አለ፣ ሌላም ያ ላይ ተጽዕኖ ኢኮኖሚያዊ እና የማህበራዊ ትስስር ተጽዕኖ ሊያደርሱ የሚችሉ አገልግሎት ሰጪዎች እናንተ ልትሆኑ ይችላላችሁ፣ የባንክ ሰራተኞች ሊሆኑ ይችላሉ፣ የህዝብ ትራንስፖርት ላይ የሚሰሩ ሰዎች ይሆናሉ፣ law enforcement ላይ የሚሰሩ እንደ ፖሊስ የመሳሰሉት ሊሆን ይችላሉ። እንግዲህ ሁሉንም ጠርቶ ስለማይቻል ነው። የሆቴል አገልግሎት ሊሆን ይችላል። እነዚህ አሁን ራሳቸው ብቻ ሳይሆኑ በእነሱ ላይ በሚደርሰው ምክንያት ሊፈጠር የሚችለው ከጤና ውጭ ያለው አሁን ከጤናም ውጭ ነው የሚሆነው ማለት ነው። ያንን የሚያደርጉ ስለሆኑ እነዚህ በሶስተኛ ደረጃ ላይ ይመጣሉ። በአራተኛ ደረጃ ላይ የሚመጡት ቅድም አሁን ከ54 እስከ 65 ስንል ተጓዳኝ ህመም ያላቸው ናቸው። ተጓዳኝ ህመም የሌላቸው ደግሞ አሁን መከተብ ይችላሉ። በዛን ጊዜ መጨረሻ ላይ ማንኛውም ዜጋ ከ16 ዓመት በላይ ያለ ወይም ወደፊት ጥናቶች ተረጋግጠው ክትባቱ ከዛም በታች ይሰጣል ከተባለ በቃ ሙሉ ማህበረሰቡ የሚገባው የሚያገኝበት ነው። ይሄ ቅደም ተከተል ጠብቆ እንዲሄድ የሚሆነው ምንድን ነው? ያለው አቅርቦት ከፍላጎቱ ጋር የማይጣጣም እስከሆነ በዚህ መንገድ ይቀጥላል። ግን ሌሎቹ ቀድሞ ተከትበው በብዛት ገበያ ላይ ተገኝቶ በእርዳታም በግዥም ክትባቱ አቅርቦቱ የሚጨምር ከሆነ በፍጥነት ለሁሉም ሰው የሚዳረስበት መንገድ የሚመቻችበት ሁኔታ ይኖራል ነው።
መልካም። ከዚሁ ከክትባቱ ጋር በተያያዘ አሰጣጥ ይኖረዋል መቼ የሚሰጥበት መንገድ ይኖራል። በመርፌ ነው አይደለ? አዎ። እንዴት ነው የሚሰጠው የሚለውን ትንሽ እንመልከተው። ምናልባት በቂ መረጃ የሌለው ሰው ሊኖር ይችላል እና በደንብ መነገር ያለበት መነገር ስላለበት ነው። ከዛ በኋላ ደግሞ ከክትባቱ ጋር ተያይዘው የሚነሱትን ነገሮች ደግሞ ወደኋላ ላይ እናነሳለን።
አዎ፣ እንግዲህ ክትባቶቹ የተለያዩ አይነት ክትባቶች ናቸው። የሚቀመጡበት የሚመረቱበት መንገድ ይለያያል። አሁን አንድ አራት አይነት መንገዶች አሉ የሚከተቡ እንግዲህ እና almost የድንገተኛ ጥቅም ላይ እንዲውሉ ተብሎ የተወሰኑት አሉ። አሁን ከ4 ወደ 8 እየደረሱ ነው። በምርምር ላይ ያሉ ደግሞ ከ300 በላይ አሉ። ገና የተለያየ የምርምር ደረጃዎች አሉት ያው ራሱን የቻለ እና የሚደረጉ ማለት ነው። አሁን mRNA RNA ባሉት የክትባት አይነቶች አሉ። እነዚህኞቹ አሁን የፋይዘር እና ባዮቴክ የሚባሉት አይነቶች ናቸው። እነዚህ genetically process የሚደረጉ ናቸው። ሌሎቹ ደግሞ ቫይረሱን በማዳከም የሚሰጡ አይነቶች አሉ። ሌሎቹ ደግሞ ሌላ ቫይረስ ካለ ምንድነው በመደበኛው ክትባት በምንሰጠው የ cold chain ቅዝቃዜ መጠን ከ2 እስከ 8 ዲግሪ ሴንቲግሬድ አሁን ባለን እስከ ጤና ጣቢያ ድረስ ከላይ ጀምሮ ለማስቀመጥ የምንችልበት አቅም ስላለን ነው። አሁን ሌሎቹ negative 70 80 negative 20 ዲግሪ ሴንቲግሬድ የሚቀመጥ ክትባት ያን system ራሱ infrastructure ኡም ስለሌለ እነዚህ የተለያዩ criteria ዎች አሉ። ቫይረስ ማነው ክትባቱን ወደ ሀገር ሲያስገባ የተለያየ ሀገር የሚጠቀምባቸው ማለት ነው።
ስለዚህ የማስቀመጫው፣ የማጓጓዣው፣ የቅዝቃዜ ሰንሰለቱ ተጠብቆ ደህንነቱ፣ ፍቱንነቱ ተጠብቆ መሰጠት ስላለበት እነዚህ ሁሉ ነገሮች መሟላት ይጠበቅባቸዋል።
Exactly. Perfect። በአጭር ጊዜ ውስጥ ኖሮ ባለው system ውስጥ የሚገባው ቶሎ ለማድረስ ይጠቅመናል።
ስለነሱ እንድናወራ ነው።
ያን ለማድረግ ራሱን የቻለ ሌላ ረጅም ጊዜ ስለሚወስድ ማለት ነው። ስለዚህ ከዛ የሚሰጠው እንግዲህ ያው አንደኛ አገልግሎት በጥንቃቄ የተቀመጠ በጥንቃቄ በሰለጠኑ ባለሙያዎች፣ ምክንያቱም አዲስ ክትባት ሲሆን አዲስ መድኃኒትም ሲሆን ለዛ አሰጣጥ ሰዎች መሰልጠን አለባቸው። ስለዚህ እኛ የተለያዩ ባለሙያዎች ሰልጥነዋል። ስላሰጣጡ ወይም የጎንዮሽ ጉዳት ቢኖረው ሕክምናው እንዴት እንደሚሆን ሰልጥነዋል። ከዛም ያው በክንድ ላይ በግራ ክንድ ላይ ለክትባቱ በተዘጋጀች በጣም ቀጭን መውጋቷ እንኳን የማታስታውቅ መጠን ያላት ክትባት ትሰጣለች። አንዷ ክትባት ለ10 dose ነው የምትሆነው ለ10 ሰው።
ለ10 ሰው።
ስለዚህ እንዳይባክን ጥንቃቄ እየተደረገ አንድ መርፌ ለአንድ ሰው፣ አንድ ብልቃጥ አንድ መርፌ ለአንድ ሰው ነው፣ ብልቃጧ ለ10 dose አላት። በዚህ መልኩ የሚሰጥና ያው በጥንቃቄና ንጽህናውን ኢንፌክሽን የሚወጋበት ቦታ ኢንፌክሽን እንዳይፈጠር ጸድቶ የሚሰጥ በሰለጠኑ ባለሙያዎች በቀላሉ የሚሰጥ ክትባት ነው።
በጣም ጥሩ። አሁንም መስመር ላይ ጥያቄ ያሉ እናስተናግድ። Hello፣ ጤና ይስጥልን።
ጤና ይስጥልኝ።
እንዴት ዋሉ?
እግዚአብሔር ይመስገን።
እሺ፣ ጥያቄ፣ አስተያየት፣ ተሞክሮም ማንሳት ይቻላል ከኮቪድ ክትባት ጋር።
ስጋት ስላለኝ ነው። በዚህ በክትባቱ ዙሪያ ስጋት ስላለኝ ያንን ስጋት ለማካፈል ፈልጌ ነው።
እሺ፣ እሺ፣ ይቻላል።
ከትላንት ወደ ሐሙስ ዕለት ክትባት ለመከተብ ሄጄ ነበረ በዚህ በክልል 14 ወረዳ 6 አካባቢና ጤና ጣቢያው ሄድኩኝ።
እሺ።
እዛ ሲሄድ የህዝቡ መሰብሰብ በጣም ያስደነግጣል። ያስደነግጣል። ለምንድን ነው ሰው የመጣውን በቅደም ተከተል ከዚህ ነገር በሚከላከልበት ደረጃ አድርጎ ማስተናገድ ሲቻል ሁሉም እዛ ተሰብስቦ በሽታውን ለመዳን አይደለም በሽታውን ለማባዛት የመጣ ነው የሚመስለው እና በጣም አስደነገጠኝ። ያሉት ጤና ሰራተኞች ራሳቸው ግራ ተጋብተዋል። ለምን እንደሆነ አላውቅም። ግማሾቹ የተሰጣቸውን የሙያ ልብስ እንኳን አይለብሱትም። ዝም ብለው ብቻ ከአንዱ ወደ አንዱ ሲዞሩ ነው የሚታዩት እና በጣም ያስደነግጣል። እንደዚህ ከሆነ በየጤና ጣቢያው ስጋቱ የጨመረ ነው የሚሆነው። ማስተናገድ አልቻሉም እና በጥንቃቄ ቢሰራ ይሻላል። አለበለዛ ግን ጉዳቱ የበዛ ነው የሚሆነው እና እዛ ቦታ ላይ እኔም ውዬ በስንት መከራ ማታ 11 ሰዓት ላይ በዛ ግፊያ ውስጥ ተከትቤ ገባሁ። ግን ዛሬም ያ ነገር ከቀጠለ ብዙ ሰው በዚህ ነገር ይያዛል ማለት ነው። ሲያስተናግዱ ጥቂት የሚሰሩትን ያህል ብቻ ነው መጥራት ያለባቸው። አለበለዛ ህዝቡን በሙሉ ተቀብለው እዛው እያተራመሱ ያባዛሉ እንጂ የሚቀንስ ነገር የለም እና ይሄን ስጋት በጤና ጥበቃ ሚኒስቴር በኩል ታውቆ ይሄንን በዚህ ሙያ የሚሰሩትን ሰዎች በአግባቡ እንዲያደርጉ ቢደረግ አመራር ቢሰጥ መልካም ነው። አለበለዛ ግን አስቸጋሪ ነው የሚሆነው። ራሱን ይሄ ልክ ክትባቱን ስወስድ የወጋችኝ ነርስ ትሁን ምን እንደሆነች አላውቅም፣ አልለበሰችም ጋውኑን። መጣችና በቃ መጣ ብቻ ወቅታኝ ሄደች። እና ይሄ ራሱ ትልቅ እንትን ነገር ነው። ለምን እንደማይለብሱ አላውቅም። እና ይሄ ነገር ሊታወቅና ሊስተካከል ይገባል ብዬ ስላሰብኩ ነው ልደውል የቻልኩት። አመሰግናለሁ።
በጣም እናመሰግናለን። ጥቆማው ተሰምቷል። በእርግጠኝነት ይህንን ዝግጅት የሚከታተሉ ባለሙያዎች፣ የስራ ኃላፊዎች እንዲሁም ህብረተሰቡ አስፈላጊ የሆነ ጥንቃቄ ማስተካከያ እንደሚያደርጉበት ተስፋ እናደርጋለን። የተነሳው ስጋት ጥሩ ነው ብዬ አምናለሁኝ። መልካም። ከዚሁ ከክትባቱ አሰጣጥ ጋር በተያያዘ ሊኖር የሚችል ስነ ስርዓት ምን መሆን አለበት የሚለውን አብረን ማንሳት ጥሩ ይመስለኛል። ቀደም ሲል ያው ክትባቱ እንዴት እንደሚሰጥ፣ ለስንት ሰዎች አንዷ ዶዝ እንደምትሆን ተነግሯል። አገልግሎት ፈልገው የሚመጡ ሰዎች በምን ሁኔታ መስተናገድ ይጠበቅባቸዋል? ምን ምን ጥንቃቄዎችስ መደረግ አለበት? በጤና ተቋማትና በባለሙያዎቹ በኩል ያለው ዝግጁነትስ ምን ድረስ ነው የሚለውንም እንመልከተው እስኪ።
ጥሩ ነገር ነው እሳቸው የሚያነሱት፣ በጣም ጥሩ ነገር ነው። ሁልጊዜ አንድ ነገር ሲመጣ ያ ነገር ለመልካም ነው የሚመጣው። ለመልካም የመጣን ነገር ግን በአግባቡ ካልተጠቀምንበት ጉዳት ነው የሚያመጣው። ስለዚህ እንዳሉት ከክትባቱ ጋር የተገናኘ ሁለት ነገር ነው አሁን በጣም እሳቸው ካሉት፣ አንደኛው ክትባቱን ተከትበን ወዲያው እንደተከተብነው መከላከል አይጀምርም። ሰውነታችን የመከላከል ኃይል እስኪያበጅ ይቆያል። በመጀመሪያው ክትባት የሚኖረው የመከላከል መጠን አለ። ከዛ ሁለተኛው ይደገማል ገና። ያንን አግኝተን ነው እንግዲህ ሙሉ በሙሉ ሁለት dose የወሰደ ሰው ነው fully immunized የሚባል ደረጃ ላይ የሚደርሰው። የመጀመሪያው ለግለሰቡ እንኳን። ለማህበረሰቡ ደግሞ እንዳልከው ቅድም መጀመሪያ ላይ እንዳልነው ብዙ ሰው ተከትቦ እስከ 75% ያለው ተከትቦ ሲያልቅ ነው በማህበረሰብ ውስጥ ያለውን ስርጭት የመቆጣጠር አቅም ይኖራል የሚባለው። ከዛ በፊት አዲስ የሚመጡት ይቀንሳሉ፣ የሞት መጠን ወይም የጉዳት መጠን እየቀነሰ ይሄዳል ነው እንግዲህ ከ20% ወደ ላይ እየጨመረ በተለይ 30 እና 40% ክትባቱን ማግኘት የሚገባው ሲከተብ። ስለዚህ የመጀመሪያ ቀን ክትባቱን ለመከተብ የሄደ ሰው ራሱን መጠበቅ አለበት ማለት ነው። በቃ እንደ ልክ ምንም ክትባቱን ተከተበም አልተከተበም የሚባሉት መከላከል ርቀት መጠበቅ አለበት፣ ንጽህናው መጠበቅ አለበት። እዛ ጋር ቆይታው አጭር መሆን አለበት። በአፍና አፍንጫውን በጭንብል መሸፈን አለበት። ይሄ ሁሌም ተከትቦ መቀጠል አለበት። አሁን ያልኩ ነገሮች እስኪሟሉ ድረስ ለሌላውም ያስተላልፋል። የመጀመሪያው ደግሞ እስኪሰራ ድረስ ራሱ መከላከል እስኪያመጣ ራሱን መያዝ ይችላል።
ቀናት ሊወስድ ይችላል።
እዛ ይዞት የሄደው ነገር ከክትባቱ በፊት በ4 ቀንና በ5 ቀን በሽታው ሊቀድም ይችላል። ስለዚህ ጥሩ አስተያየት ነው የሰጡትና ህብረተሰቡም በሚሄድበት ጊዜ አገልግሎቱን ለማግኘት እነዚህን መርሆች መከተል አለበት። መገፋፋትና መሰባሰብ የለበትም። አገልግሎቱን የሚሰጡትም ህብረተሰቡን ከዚህ መጠበቅ አለባቸው። አንደኛ በቀን የሚሰጡትን መጠን ያላቸው የሰው ኃይል የክትባት መጠንና ከመዘገቡ በኋላ በቀን የሚሰጡትን ያህል ብቻ ነው እዛ ማቆየት ያለባቸው። ብዙ እንዲቆይ ማድረግ የለባቸውም። ይሄን መከታተል አለበት። ህብረተሰቡም ያው እንዲህ አይነት ነገሮች ሲኖሩ እንዲስተካከሉ እዛው ነው አስተያየት ሰጥቶ እንደየተቋሙ ስለሚለያይ ማለት ነው። ይሄን ማድረግ ይገባዋል። ምክንያቱም በሕክምና ራሱ ስነ ምግባር አንድ ነገር እሳቸው ሲናገሩ ያስታወሱኝ ነገር አለና ቃለ መሃላ ራሱ ሲፈጽም ከህመሙ በላይ ከችግሩ በላይ የሚጎዳ የጤና ባለሙያ አታርገኝ ነው የሚባለው። ስለዚህ ይህን በማድረግ እኛ በምንፈጥረው ትርምስ፣ ወከባ፣ ጥንቃቄ ሳይደረግ ሰው በሽታ ይዞ የሚሄድ ከሆነ ጉዳቱ ነው የሚያመዝነው እና ይሄ ጥሩ አስተያየት ነው፣ መስተካከልም አለበት። ስልጠና ተሰጥቷቸዋል። እንደ ማንኛውም አገልግሎት ያ መሆን አለበት። እንግዲህ ዩኒፎርም መልበስ ምናምን የሚለው ነገር ትክክለኛ አስተያየት ነው። ስም መለጠፍ፣ የሚሰጠው አገልግሎት ምንድን ነው የሚለው ነገር እና ቅደም ተከተሉ ማከማ እንደሆነ የግልጽነት የአሰራር ሂደት ስለሆነ የጤና ብቻ ስላልሆነ ያ ነገር እንግዲህ በአንድ ጊዜ ለክትባት ብሎ ላይመጣ ይችላል። ግን መሆን የሌለበት ነገር እና ያው ተቋሙ ማስተካከል ያለበት ነው። ግን ብዙ ጊዜ እንደዚህ አይነት ነገር ሲፈጠር እዛው ተቋም ወዲያው አስተያየት ሰጥቶ እንዲያስተካክሉ፣ አሁን የትኛው ተቋም ማን እንደነበረ ስለማይታወቅ አንዳንዴ ለእርምትም ሊያስቸግር ይችላል። ግን መልእክቱ ያው ለጤና ሚኒስቴር ይደርሳል ብዬ አስባለሁ።
በጣም
ዝግጅቱ ላይ ግን ስልጠና ይሰጣል። የሰለጠኑ ናቸው። እንዴት እንደሚያስተናግዱም ይታወቃል። አስቀድሞ ይመዘገባል። መረጋገጥ ስላለበት አሁን ተጓዳኝ ህመም አለው ከተባለ ተጓዳኝ ህመም መኖር አለበት። እድሜው ካለ እድሜ መሆን አለበት እና ተመዝግቦ በዛ መሰረት ነው ቅደም ተከተል አገልግሎት ማግኘት ያለበት።
በጣም ጥሩ። አሁንም ሌላ ጥያቄ ያሉን እናስተናግድ። ሄሎ ጤና ይስጥልን። ሄሎ ጤና ይስጥልን። እንዴት ዋሉ? ድምጾ ራቅ ብሏል። ሄሎ መስመር ላይ ያሉ? መስመር ላይ ያሉ አልመሰለኝም ጠያቂያችን።
011 551 2080 የስቱዲዮ ስልክ መስመራችንን በመጠቀም ከኮቪድ-19 ክትባት ጋር በተያያዘ የሚኖሯችሁን ጥያቄዎች፣ ስጋቶች፣ ተሞክሮዎች ማንሳት ትችላላችሁ። እንወያይበታለን። ተገቢ የሆነ አስተያየቶች እንዲሁም ተገቢ የሆኑ ጉዳዮች ደግሞ ተይዘው መስተካከያ እንዲደረግባቸው ይደረጋል። ቀደም ሲል የተነሳው ነጥብ ላይ ምናልባት ጤና ተቋማት ላይ በተለይ ጤና ጣቢያ አካባቢ ያለውን አሰራር ለማሻሻል ህብረተሰቡም የኔነት ስሜት የመሰማት፣ እሳቸው ይሄ አገልግሎት አሰጣጥ ለማህበረሰብ ስጋት ሊሆን ይችላል፣ ስለዚህ መስተካከል አለበት የሚል በጎ ሀሳብ ስላላቸው ያካፈሉ፣ ሌሎችም እንደዚህ አይነት ሀሳብ ያላቸው ይኖራሉ። ይሄን አይነት ጥቆማዎች ለጤና ጣቢያው ኃላፊዎች በየደረጃው ላሉት መንገርና እንዲስተካከል ማድረግም ያስፈልጋል። የጤና ጣቢያ ኃላፊዎችም ራሳቸውን ለዚህ ደረጃ ዝግጁ አድርገው ለማስተናገድ አገልግሎት ለመስጠት ዝግጁ እስከሆኑ ድረስ በቀና ነገሮችን አይተው እንዲስተካከል ማድረግ ያስፈልጋል። ስለዚህ የሁለቱም ወገን ስራ ይፈልጋል እንደማለት ይመስለኛል።
አንዱ እሱ ነው። ሁለት ህብረተሰቡን ግን ምን መሰለህ፣ አሁን ለምሳሌ በቀን 20 ሰው ነው የምሰጠው ካልክና 20 ሰው ተመዝግቦ ከተባለ ሌላው ሰው ወደ ቤት መሄድ አለበት ወይ ወደ ስራው መሄድ አለበት። አይሄድም። ያው አንዳንድ ቦታ ምናልባት እንደው መጨረሻ ላይ ወይ ደርሰኛል ወይ ምናምን እንደዚህ እንደዚህ በሚል ነገር ያው ከመጓጓት መቆየትም አለ። ሁለተኛ አገልግሎትን የሚያገኘው ሰው ብቻም አይሄድም። አሁን ለክትባቱ ብዬ አይደለም፣ በተለመደው ነገር ብዙ ጊዜ አንድ ሰው አገልግሎት ለማግኘት ሲሄድ አብሮ ተከትሎ የሚሄድ ሰው አለ። እነዚህ ነገሮች በተለያየ ቦታ ላይ መጨናነቅም ይፈጥራሉ። ከህብረተሰቡ ድጋፍ የሚያስፈልገው ሰው ካልሆነ በራሱ ነው መሄድ ያለበት። መቆየት ያለበት አገልግሎቱን እስኪያገኝ ነው። አገልግሎቱ ለሌላ ቀን ተባለ መሄድ አለበት። ግን ደግሞ ከኛም አገልግሎት ከምንሰጠው ልክ እንደዛው ዛሬ የምናገለግለው ይሄን ያህል ነው፣ ግልጽ በሆነ መንገድ ይሄን ያህል ሰው መዝግበናል፣ እናንተ ደግሞ ነገ ነው፣ ሌላው ከነገ ወዲያ ነው ተብሎ አውቆት በተባለው ሰዓት አገልግሎቱን አግኝቶ እንዲሄድና እንዳይቆይ ማድረግም ያስፈልጋል። እና ይሄንን አብሮ በጋራ የሚሰራ አሰራር ነው የሚል ነው ያለኝ።
የሁለቱም ወገን መነጋገር እና መተማመን ደረጃ ላይ ሲደረስ መሰራት የሚችል እንደሆነ ያው የሚታወቅ ነው። መስመር ላይ ስልክ ካለ ልናስገባ ነበር፣ አሁንም አልገቡም። ስለዚህ ወደ ሌሎች ሀሳቦች እንለፍ። አንድ ጥያቄያችን ያነሱልን ስጋት አለ። ለምሳሌ የደም መርጋት ጋር በተያያዘ የሚነሳ ስጋት አንስተውልናል። የመጀመሪያ ጥያቄያችን እሱን እስቲ እንመልከተው።
ያ ጥሩ ነው ያለው። ምንድነው በመጀመሪያ አንድ ነገር ሲሰጥ መድኃኒት አይደለም ክትባት አይደለም። ያው እንግዲህ እንደዚህ ማንኛውም ነገር ቢሆን የጎንዮሽ ጉዳት ይኖረዋል። የጎንዮሽ ጉዳቱ ምን ያህል ነው የሚሆነው? ከቀላል ከበድ እስካለ ድረስ ይሆናል። ክትባትም እንደ ማንኛውም ክትባት የራሱ የሆነ ቀላል የሚባሉ የተወጋበት እንግዲህ መርፌዋ ከምትወጋበት ቀላል ህመም ጀምሮ እዛ ቦታ መቅላት ወይ ማበጥ ምናምን ሊሆን ይችላል። ለጊዜው የእጅ ማመምም ሊሆን ይችላል። መጠነኛ ትኩሳት፣ ብርድ ብርድ ማለት፣ ሰውነት መድከም፣ መቆረጣጠም የመሳሰሉ ቀላል ችግሮች ሊኖሩ ይችላሉ። በአብዛኛው ያሉት እነዚህ ናቸው። ምክንያቱም ሰውነት ያ ነገር ሲቀርብለት የመከላከያውን ሲያበጅ reaction የሚፈጠሩት ነገሮች የሚፈጥሩትም ነገር አለ። አንዳንድ ጊዜ ደግሞ በጣም ያልተለመዱ የሆኑ ጠንከር ያሉ ነገሮችም ሊያጋጥሙ ይችላሉ። አሁን ይህን ስናይ እንግዲህ ስለዚህ ክትባት ወይም መድኃኒት፣ ማንኛውም መድኃኒት እንግዲህ ሰው ኦፕሬሽን ሲሆን ቀዶ ሕክምና ለማግኘት ሲሄድ ፈርሞ አይደል የሚገባው consent ሰጥቶ? ለምንድን ነው ያ ሕክምና የሆነ ያልተጠበቀ ውጤት ሊኖረው ስለሚችል አውቀነው እንግባበት የሚል የጋራ ስምምነት ነው እኮ ማንኛውም ነገር ላይ የሚደረገው። እና
ላቋርጦት እዚች ጋር ይቅርታ፣ መስመር ላይ ጠያቂ ያሉን ብዙ እንዳናቆያቸው ብዬ ነው። አስተናግደን እንመለሳለን። ይሄ ጉዳይ። Hello፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልን። እንዴት ዋሉ?
እግዚአብሔር ይመስገን።
እሺ፣ መተዋወቅ
በኮቪድ ዙሪያ እና እስቲ በተጓዳኝ በሽታ ላይ ስላለን ለመጠየቅ ፈልጌ ነው።
እሺ፣ ይቻላል፣ ይጠይቁ።
እኔ የ56 አመት ሰው ነኝ።
እሺ።
የደም ግፊትና የልብ ህመም ችግር አለብኝ።
እሺ።
አሁን ክትባቱን ለመውሰድ ተዘጋጅተን ነበር፣ ግን ደም ይረጋል እንዲህ አይነት ችግር አለው የሚል ነገር ስለመጣ ይህን ነገር በመስጋት ብቻ ለመከተብ ሄጄ ተመልሼ ትቼው መጥቻለሁ። በተለይ ከልብ ጋር የተያዘው ነገር ስላሰጋኝ በዚህ ላይ ያለው የጤና እክልና ብንከተብ ያለው ችግር ምንድን ነው የሚለውን ነገር ዶክተር በሰፊው እንዲነግረኝ እፈልጋለሁ። ከደም ግፊቱም በተጨማሪ ደም የሚረጋ ከሆነ ከልብ ጋር የተያያዘ ችግር አለ ወይ?
እሺ።
ይህስ እንዴት ነው መፍትሄው? እየተከታተልኩ ስለሆነ እስኪ ይህንን መልስ detail ቢሰጠን።
በጣም ጥሩ፣ በጣም እናመሰግናለን። ጥሩ ጥያቄ ነው የተነሳው፣ ምላሽ ይሰጥበታል። ይከታተሉን። ምላሽ እየተሰጠ ያለበት ነው። ማንኛውም መድኃኒት ጥቅሙ ብዙ እንደሆነ ሁሉ የጎንዮሽ የተወሰነ ሊኖረው ይችላል። ይሄንን መጀመሪያ መስማማት ያስፈልጋል። ከሱ እንነሳ አይደለ?
በቃ ምንም አያመጣም የሚባል ነገር የለም መጠኑ ላይ። ሁለተኛ ከዛ ቀጥሎ እንግዲህ ስለዚህ የምናደርገው ከጥቅምና ጉዳቱ ጥቅሙ የሚያመዝን ነገር ነው የምናደርገው። ጉዳቱ የሚያመዝን ከሆነ ያበቃል ማለት ነው፣ አይጠቅምም ማለት ነው። በቃ ጉዳቱ ካመዘነ አሁን የሚያስገኘው ጥቅምስ የሚለካው በምንድን ነው ነው? ያ ሕክምና የሚሰጥበት ነገር የሚያመጣው ነገር ችግር ምንድን ነው ነው? ቀለል ያለ በራሱ ህመሙ ምንም ችግር የማይፈጥር ከሆነ ሙሉ በሙሉ በጣም በቃ ምንም ጉዳት የሌለው ነገር፣ ምክንያቱም በዛ ነገር የሚገኘው ጥቅምና ህመሙ ከሚያመጣው ጉዳት ሲታይ የትኛው እንደሚበልጥ ማመዛዘን ይፈልጋል። አሁን ወደ ክትባት ስንሄድ እንዳልነው እንግዲህ በዓለም ላይ ከ130 ሚሊየን በላይ ሰው ተይዟል በኮቪድ። 3 ሚሊዮን ሊጠጋ ነው አሁን አይደለ? 2.9 ሚሊዮን፣ 3 ሚሊዮን ህዝብ ሞቷል። እኛ ሀገር ውስጥ እንግዲህ ከ230 ሺህ ደርሷል። ከ3 ሺህ በላይ ሰው ህይወት እንግዲህ የጤና ተቋም የመጣውን ነው የምናወራው። እነዚህ ሰዎች በምን አይነት ሁኔታ ላይ እንዳሉ እንግዲህ ስናይ በጣም አስፈሪ ነው። አሁን ያለውም ደግሞ ችግር ጎን ለጎን ስናየው ማለት ነው። ሁለተኛ ሁሉም ነገር ወደ ኮቪድ በመሄዱ ምክንያት ሌሎች አገልግሎቶች ላይ የፈጠረውን ጫና በኢኮኖሚ ሁሉ እናያለን እንግዲህ ጉዳቱ። ስለዚህ ይህን አይነት ሀገራዊ ብቻ ሳይሆን የግለሰብ ብቻ ሳይሆን ዓለም አቀፋዊ ችግር ለመፍታት መከላከያ ያስፈልጋል። ክትባቱ ነው። አሁን ኮቪድ ይህን ያህል ችግር የሚፈጥር ነው። መጀመሪያ ይህን ችግር ለማስቀረት ነው ክትባት የምንሰጠው። ሁለተኛ የደም መርጋት ችግር የሚለው እንግዲህ አሁን ባለፈው ሪፖርት የተደረገው ከአውሮፓ አካባቢ ቁጥር አለ። 1 በሚሊየን አካባቢ ከሚደርስ ሰው አንድ የደም መርጋት ችግር ነው። ግን ያ የደም መርጋት ችግር ምክንያት association አለው። የተከተቡ ሰዎች ናቸው ያላቸው፣ ግን cause and effect በዚህ ምክንያት ነው የመጣው የሚለው ነገር አሁንም እየተጠና ነው። ግን 1 በሚሊዮን የሚደርስ ያህል በጣም rare የሆነ ችግር ነው። 1 በሚሊዮን የሚደርስ ነገር እንዴት ነው የሚታየው ተብሎ ከተባለ ኮቪድ በራሱ ኮቪድ በሽታው አንደኛ ይገላል፣ እያየነው ነው። ኮቪድ ራሱ የደም መርጋት ችግር ያመጣል ራሱ። ለዛ ነው ሕክምናው እንግዲህ የሚያውቁ ሰዎች እንትን ካሉ አንዱ የኮቪድ ሕክምና የደም ማቅጠኛ ነው። Low molecular weight heparin የሚባል ወይም የደም ማቅጠኛ ይሰጣል። ለምን? አንዱ የኮቪድ የህመም መጥፎ ውጤት የሚመጣው በሰውነት ውስጥ የደም መርጋት ችግር ስለሆነ ነው። ሳምባ ውስጥ ያለ አደገኛ የመርጋት ችግር በኮቪድ ከተያዙ ሰዎች እስከ 7% አካባቢ ይኖራል። እግር ላይ ወይም ሌላ ቦታ የሚኖር DVT የሚባል የደም ስር ውስጥ የሚበቃ መርጋት እስከ 11% ይመጣል። ሌላ ቦታ ዝም ብሎ እስከ 30% የሚደርስ ደግሞ የ platelet የሚባለው የቀይ ደም ሴል አለ፣ ነጭ ደም ሴል አለ። እነዚህ ደም መርጋት የሚያደርጉ platelet ኦች አሉ። የእነሱ መቀነስ ያመጣል። ይሄ ኮቪድ ነው። ስትሮክ ያመጣል 1% ጭንቅላት ወደ ጭንቅላት የሚሄድ ደም መርጋት፣ የልብ ህመም በመጠኑ ያመጣል። እነዚህን ስናያቸው እንግዲህ ይሄ በ percent ነው፣ ከመቶ ነው ከተያዙት በ percent ይህን ያህል ቁጥር ያለው የሚያመጣ ችግር እያለ ይሄንኛው በጣም rare የመሆን እድሉ አነስተኛ የሆነ ችግር ነው። ስለዚህ ጥቅምና ጉዳቱን ስናየው ክትባቱን በመስጠት በኮቪድ ምክንያት የሚመጣው ሞት እንቀንሳለን። በኮቪድ ምክንያት የሚመጣውን የደም መርጋት በጣም ብዙ የሆነውን እናስቀራለን። ሳምባ ውስጥ የሚሆን የደም ስር ውስጥ አብሮ የሚመጣውን ተጓዳኝ ስትሮክና የልብ ችግር እናመጣለን፣ እንቀንሳለን። ስለዚህ የሁለቱን ችግር ያው ቀጥተኛ ግንኙነት ባይኖራቸው እንኳን ነው ተብሎ ቢባል እንኳን ራሱ እንትኑ አንድ ሰው እንዲሁ በራሱ በህይወት እያለ የደም መርጋት ችግር የማግኘት እድል አለው። ከዛ ያነሰ ነው የክትባቱ ችግር የሚመጣው። ኮቪድ ሲጨመርበት ደግሞ ያ ችግር የመምጣት እድሉ ከፍተኛ ነው። ስለዚህ ይህን በማመዛዘን ከፍተኛ ጥቅም ስላለው ይቀጥል ነው። አሁንም ተቀጥሏል። ያው እንደምታውቀው
ዓለም ላይም የቀጠለው ጥቅሙ የተሻለ ስለሆነ ጥቅሙ በጣም ብዙና ከፍ ያለ ከመሆኑ አንጻር ነው። ጉዳት ቢኖረው ዓለም ላይም እንደዚህ በዚህ ደረጃ ሰው አይከተብም ነበር።
አሁን ወደ 200 ሚሊዮን ሊደርሱ ነው። 170 ወይ 190 እስካሁን ካሉት እስከ ትናንት ወይ ከትናንት ወዲያ ሁኔታ ያለኘው ብዙ ሰው የወሰደው ክትባት ይህን ክትባት ነው በዓለም ላይ ነገር የትም ዓለም ማለት ነው። ስለዚህ ያ ምንድን ነው የሚያሳየው? ብዙ ሰው ስለተከተበ ይጎላል ተሰብስበው ስለሚመጡ እንጂ ችግሩ እጅግ በጣም rare የሆነ በጣም የመሆን እድሉ ከኮቪድ ከመያዝና በኮቪድ የሚመጣ ጉዳት ጋር ስናስተያየው እዚህ ግባ የማይባል ከተገኘም መታከም የሚችል የደም ማቅጠኛ የተወሰኑት ካልታዩ በስተቀር የሚሆን ነው እንጂ ያን ያህል እንደ ችግር ተወርቶ ክትባቱን ላለመከተብ ምክንያት የሚሆን አይደለም። ይህን ስናገር እኔ ለማለት አይደለም። የመጀመሪያ 20 ሰዎች እዚህ ሀገር ከተከተቡት እኔ አንዱ ነኝ።
አዎ አይተናል።
እና ይህን ስከተብ አድርጉት ስለሚጠቅመኝ ነው፣ ስለማውቀው ነው። ምክንያቱም በኮቪድ ብያዝ የሚሆነውን አውቃለሁ። ይሄን ነገር አግኝቼ ያ የመሆን እድሉ አነስተኛ ነው። አሁን እስካሁን እኛ ሀገር ያለው ሪፖርቶች አልተሰበሰቡም እንጂ መጠነኛ የሆኑ side effect ኦች ታይተዋል እኛ ሀገርም ውስጥ። ግን serious የሆነ የደም መርጋት አይደለም፣ serious የሆነ እንኳን የክትባቱ side effect እስካሁን ሁሉም ሪፖርት አልገባም፣ ግን at least የከፋ ጉዳት እንደሌለ እርግጠኛ ነን እና ክትባቱን ለመተው በፍጹም የሚያሳስብ አይደለም።
ምክንያት ሊሆን አይገባም።
መከተብና ከዛ በኋላ የሚሆን ነው። ከዚህ የተለየ ግን ተጨማሪ ጉዳት የሚያመጣ ከሆነ፣ በሳይንስ በ evidence የሚረጋገጥ ከሆነ፣ ሁላችንም continuously post market surveillance አለ፣ ሁሉም ሀገር ማለት ነው፣ እንከታተላለን። እስካሁን ያለው ግን ክትባቱን ለመተው ምንም ለድርድር የሚቀርብ አይደለም። ሌላ ችግር የሚመጣ ከሆነ እንደ ማንኛውም ጊዜ ለህብረተሰቡ አሳውቀን እኛም አማራጭ የምንፈልግ ይሆናል እንጂ በአሁኑ ሰዓት አሁን የጠየቁትም ጠያቂ መከተብ ነው ያለባቸው ብዬ ነው የምመክረው።
በጣም ጥሩ። አሁንም ሌላ ጠያቂ ያሉ መስመር ላይ። Hello፣ ጤና ይስጥልን።
ጤና ይስጥልኝ።
እንዴት ዋሉ?
እግዚአብሔር ይመስገን። ደጉ እባላለሁ። ከሐዋሳ ነው የምደውለው።
እሺ ደጉ፣ ጥያቄ አስተያየት ማቅረብ ይቻላል።
አሁን የተብራራው የዚህ የደም መርጋት ያስከትላል የተባለውም ነገር እኔ ምናልባት ዶክተር መልሰውታል። ሞት ይዞ የመጣ በሽታ መድኃኒቱ የደም መርጋት ወይም ሌላ የጎንዮሽ ጉዳት ያስከትላል ተብሎ ሞቱን መቀበል ተገቢ አይመስለኝም። መከተቡ እንዳለ የጎንዮሽ የሚያስከትላቸው ነገሮችን በሕክምና ሊፈወሱ የሚችሉ ሆነው ያንን የሐኪም መቀበል እኔ ተገቢ ይመስለኛል። እኛ ያው ብዙ ጊዜ ይባላል እንግዲህ እንደ አባባል change resistant ኦች የሚባል ነገር አለ። ብዙ ጊዜ አዲስ ነገር ለመቀበል ይከብደናል እና እኔ ምክሩ በተገቢው ሁሉም ሰው ኮቪድ ሞት ነው ይዞ የመጣው፣ የእያንዳንዳችንን ቤት ያንኳኳ ነው። ወንድሜ እኔ በዛሬው ዕለት ትልቅ ዘመዴን አጥቻለሁ። በዛሬው ዕለት ለመቅበር ወይም ደግሞ አስከሬን ለመሰናበት እንኳን አልቻልኩም። ምክንያቱም እኔ ስኳር አለብኝ፣ ተጓዳኝ ህመም ያለብኝ ሰው ነኝ፣ ልጆች አሉኝ፣ ቤተሰብ አለኝ። ሰው ለቤተሰቦቼ መኖር ያለብኝ ይመስለኛል እና እኔ ይሄ እየተወራ ያለው ነገር ህብረተሰቡ ያንን ከማውራትም ቢቆጠብ ጥሩ ነው። ምክንያቱም ሞት ነው ከፊት ለፊታችን ያለው ለማለት ነው።
እሺ።
ሌላው ክትባቱ ከተወሰደ በኋላ የሚያስከትሏቸው የጤና እንትኖች ህመሞች እንደየሰው ባህሪ ሊለያይ እንደሚችል ነው። እዛ ላይ ምናልባት ቢያብራሩ ጥሩ ነው። ክትባቱን የወሰዱ ሰዎች ምን ምን አይነት ነገር ያጋጥማል የሚል። እኔ እንደ አጋጣሚ ትላንት ተከትቤያለሁ። አሁን ክትባቱን የተከተብኩበት ቦታ ላይ ግራ እጄን ትንሽ pain፣ ትንሽ ህመም ከሚሰማኝ በስተቀር ሌላ የተባለው ትኩሳት፣ ራስ ምታት፣ whatever የተባለው ነገር እስካሁን አላጋጠመኝም። ግን ሰዎች አንዱም እነኚህን ህመሞች የመፍራት ነገር ስለሆነ እዛም ላይ ቢብራራ። ሁለተኛ ደግሞ የሚከተቡ ሰዎች አሁን በየ category ው ተቀምጠዋል። ነገር ግን ተመርምረው ውጤት ያወቁ ናቸው ወይም ያላወቁ ናቸው? እዛ ላይ ምናልባት ትኩሳት አለብህ ወይ ተብሎ ነው የሚጠየቀው። ትኩሳት ያለበት ሰው መከተብ ስለማይኖርበት ይመስለኛል። እና ነገር ግን ውጤቱ ከታወቀ በኋላ ነው ወይስ በሽታው ያለበት ሰው ቢከተብ ምን ያስከትላል የሚሉት ነገሮች ቢብራሩና የመጨረሻ ጊዜ ላለመውሰድ ከክትባቱም በኋላ ሆኖ የተከተቡትም ሆኑ ያልተከተቡ ሰዎች ምንድን ነው ከአመጋገብ ጋር ከ exercise ጋር ሌሎች ጥንቃቄ ሊወስዱ ሊያደርጉ የሚችሏቸው ነገሮች ቢብራሩ ለማለት ነው። በጣም አመሰግናለሁ።
እጅግ እናመሰግናለን። ጥሩ ምልከታ፣ ጥሩ አስተያየት፣ በጥሩ አገላለጽ ስላቀረቡልን በእውነቱ በጣም እናመሰግናለን። ጥሩ ሀሳብ ነው የተነሳልን ብዬ አምናለሁኝ። በተለይ እንደዚህ ክትባቱን የወሰደ ሰው ምስክር ሆኖ ሲናገር ደስ ይላል። እንግዲህ ዶክተር የእርስዎን አይቻለሁኝ። ቅድሚያ ከተከተቡት የጤና ባለሙያዎች መሀል እንደሆኑ እናውቃለን። የእርስዎን ተሞክሮ ነግረውናል። እሳቸውም የራሳቸውን ነግረውናል። የሚጨምሩልን ነገር ለተነሱ ጥያቄዎች እና ቀደም ሲል ላልቋጨናቸው ሀሳቦችም ማንሳት የሚቻለውን መቀጠል እንችላለን።
ጥሩ። መጀመሪያ ግን ራሱ መጀመሪያ የተናገሩበት መንገድ ራሱ በጣም ደስ ብሎኛል። ማለት ጥቅምና ጉዳትን ስናይ ሞትና መጠነኛ የጎንዮሽ ጉዳት ማወዳደር የለብንም ያሉት እውነታቸውን ነው። እና እኛም በአጋጣሚ ከሌ እንዲህ ማለት ተገቢ አይደለም እንጂ ለ30 ዓመት ያህል ጊዜ አብሮን የሰራን senior የሕክምና ባለሙያ ዛሬ ከዚህ ፕሮግራም 30 ደቂቃ በፊት አርፎ የቀብር ስነ ስርዓት ፈጽመን የመጣ ነው እና ምን ያህል እንደሚጎዳ ሁላችንም አጠገባችን ደርሶ ያየነው ነገር ስለሆነ
በጣም እውነት ባልደረቦቻችንን አጥተናል። የምናውቃቸውን ሰዎች በስራ አጋጣሚ የማውቃቸውን ሰዎች በማጣታችን በእውነቱ እኔም በጣም አዝኛለሁ።
እና እነዚህ ሰዎች እኔ የምመኘው ልክ እንደ እኔ ወዳጄ ቀደም ብሎ ክትባቱ ደርሶ ተከትቦ ራሱን ጠብቆ ቢሆን ብዬ ነው እንጂ ማስበው ዝም ሊሆን እና ላይሆን የሚችል ነገር ጥርጣሬ ውስጥ ገብቶ ህይወትን ማጣት ለእንደዚህ አይነት ነገር ህይወትን ለእድል መስጠት ተገቢ አይደለም እና እሳቸው በጥሩ አይነት ብለውታል እና በዛ አይነት መንገድ መቀጠል አለበት።
ልቤ ተነክቷል። የምናውቃቸውን
ከዛ ወደ ጎንዮሽ ጉዳቱ ስንሄድ አሁን ቀላል ናቸው። እሳቸውም ብሎታል፣ ቅድም ብያለሁ። አሁን ራሱ manufacturer ኡ የሚለውም እንደዛው ነው። የመጀመሪያው ነገር አሁን ክትባት ሲሄድ መጀመሪያው ቀላል የምትባለው ነገር የተወጋበት ቦታ ያለች ህመም ናት። ቀለል ያለች ህመም ትኖራለች። 2-3 ቀን ሲቆይ ሲንቀሳቀስ እጅ ብድግ ሲል ምናምን ሲል እዛች ጋር ህመሟ ትሰማለች። መቆረጣጠም የመጠን ስሜት ይኖራል። ድካም ሊኖር ይችላል። የጉንፋን ስሜት አይነት በአጠቃላይ እንደዚህ አይነት ነገሮች ይኖራሉ። ትኩሳት መጠነኛ ይኖራል። አንዳንድ እንግዲህ ሌላኛው እስካሁን እኔ ያልሰማሁት ሪፖርት ያለው ልክ አለርጂ እንደሚባለው አንድ ሰው አንድ መድኃኒት እንደማይስማማው ወዲያውኑ anaphylactic የሆነ reaction፣ የደም ግፊት መቀነስ እንደዚህ ሁሉ ሊኖር ይችላል። እንግዲህ እነዚህ ከፋ የሚባሉት የመከሰት እድላቸው በጣም አነስተኛ የሆነ remote ናቸው የመሆን እድላቸው እና እነዚህ ናቸው። እነዚህ ወዲያው ለዛ ነው አንድ ሰው ተከትቦ ከ15 እስከ 30 ደቂቃ እዛ አካባቢ ቆየ የሚባለው። እንዲህ ነገር ከመጡ ወደ ሕክምናውን ሰጥቶ መመለስ የሚችል ቀላል ነገር ስለሆነ ማለት ነው። ከዛ እያለ ከሄድ ነው እንግዲህ አሁን እንትኑን የደም መርጋቱን እንደ ችግር ለማሰብ ያስቸግራል። አሁን እንዳልኩኝ ሀገር ለምሳሌ ምንም የለም። እዛም ስታየው በ170 200 ሚሊዮን ሰው ተከትቦ 20 ሰው 30 ሰው ይሄ ችግር ገጥሞታል ብለህ ስታስብና እኛ ሀገር 200,000 ሰው ተይዞ 3,000 ሰው ሞቷል ስትል proportion ኑ ነው እንግዲህ የእነኛው። እና ያው ዞሮ ዞሮ ግን ችግሩ ካለ ምልክቶቹን አይቶ ወዲያውኑ ሕክምናው መሰጠት ስለሚችል ችግር የሌለው ነገር ነው ማለት ነው። ስለዚህ ምልክቶቹ እነዚህ ናቸው። ግን ሁሉም ሰው በሁሉም ላይ አይኖሩም። አሁን ለምሳሌ ተከትቦ ተከትቦ ምንም ያሉ አሁን እንዳልኩ ምንም መከተቤን አላወቅኩም እስካሁን በቃ ብሎ ያለን ሰው አለ።
ከሰው ሰው የሚለያዩ ነገሮች ሊኖሩ ይችላሉ።
ግማሹ ደግሞ እዛችሁ ብቻ የተሰማው አለ። ሌላው ቁርጥማት፣ ትኩሳት እንደዚህ ያለኝ አለ፣ ደከመኝ የሚል አለ። ወገቤና በቃ ከሰው ሰው እንደየ reaction ኑ የተለያየ አይነት ነው። ግን ሁሉም ላይ ግን እስካሁን ባየነው የከፋ ጉዳት የለውም እና እሳቸው የሚገለጹትም እኔም ያጋጠመኝ የዚህን ያህል ቀላል ነው። የተጻፈውም ይኸው ነው። አብዛኛው ይሄ ነው mild ኡ እና ይሄው ነው። ሌላኛው ከተከተበ በኋላ ሰው የሚለው ምንድነው? አሁን እኛ ጋር ያለው አስትራዜኔካ የሚባለውን እየተከተብን ያለነው ክትባት manufacturer የሚለው ከአመጋገብ ምናምን ሌላ ነገር ብዙ የሚባል ነገር የለውም። ያው ጤናማ አኗኗር መኖር ነው። ለማንኛውም ግን ውሃ ፈሳሽ በብዛት መውሰድ እና እንቅስቃሴ ማድረግ መጠነኛ፣ ለምን የደም መርጋትንም እሱም ስለሚቀንስ ማለት ነው። እና ፈሳሽ በብዛት መውሰድ ውሃም ንጹህ ውሃ ይመክራል እዛ ላይ አብሮ manufacturer ኡና ያንን ማድረግና አመጋገብ ማስተካከል ነው እንጂ ይሄ ነው የተባለ ጤናማ አኗኗርን ከመከተል ውጪ የሚባል ነገር የለምና ለተጨማሪ ደም መርጋት የሚያጋልጡ ነገሮችን አለማድረግ ካልሆነ በስተቀር በራሱ ይሄ ነው የሚባል የለም።
የተለየ ነገር ላይጠብቅ ይችላል።
የአንደኛው ጥያቄ ካለ ቀጥሎ መልሰዋለን።
በጣም ጥሩ።
እሺ፣
ጠያቂ እናስተናግድና ከዛ የቀሩ ጥያቄዎች ስላሉ እንመለስባቸዋለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ጤና ይስጥልኝ፣ እንዴት ዋሉ?
ደህና የኔ ጌታ፣ እንደምን ዋላችሁ? እኔ ጡቴን ተቆርጫለሁ፣ ግራ ጡቴ።
ደህና። ድምጾ ራቅ ብሎናል። ምናልባት
ሐኪሜ ደግሞ
ይሆን ይሆናል ትንሽ ራቅ ብሎናል።
በግራ እጅሽ መርፌም እንዳትወጊ ምንም እንዳትለኪ ሁሉንም በቀኝ እጅሽ ነው መሆን ያለበት ብሎኛል። አሁን ይሄ ክትባት የሚሰጠው በግራ ብቻ ነው እንዴ?
እሺ፣ የተወሰነ የድምጽ መቆራረጥ በደንብ አልተሰማንም። ክትባቱ በግራ ብቻ ነው ወይ የሚሰጠው ነው ያሉን?
ክትባቱ የሚሰጠው በግራ እጅ ብቻ ነው። እኔ ደግሞ በግራ እጄ መከተብ አልችልም። ሐኪም አትከተቢ ብሎኛል። ጡቴ ተቆርጧል።
እሺ፣ በቂ መረጃ ሰምተናል። እናመሰግናለን። ምላሽ ይሰጥበታል፣ ይከታተሉን። መልካም። ጥያቄያቸው ግልጽ ስለሆነ የእሳቸውን ባጭሩ መመለስ ጥሩ ይመስለኛል። ሌሎች ጥያቄዎችን ወደ ኋላ ላይ ተመልሰን እንመለከታቸዋለን፣ ይዘናቸዋል።
ምንም ችግር የለውም። በሌላኛው ሄደው የሕክምና ባለሙያቸውን ይንገሩ። ተስማሚ የሆነና አመቺ ቦታ ላይ ሆነው ስለሚከተቡ የሚፈጥረው ችግር የለም። ለ marking ነው እንጂ ግራ እጅ ቀኝ እጅ ምናምን የሚለው ነገር ብዙ ችግር የለም።
ስለዚህ ብዙ ችግር የማይፈጥር ነው፣ ግን ከጤና ባለሙያዎቹ ጋር እዛ ጋር አገልግሎቱን ከሚሰጡት ባለሙያዎች ጋር ቢመካከሩ መፍትሄ አለው።
በቃ ግራ እጃቸው ላይ ችግር ለምሳሌ እዛ አካባቢ ኢንፌክሽን ሊኖር ይችላል። በኢንፌክሽን ላይ አይወጋም እንዳሉት ያው እጅ አለመኖርም ሊኖር ይችላል።
ነው። እሺ።
የተለያዩ ምክንያቶች ሊኖሩ ይችላሉ። ዞሮ ዞሮ ያንን እዛ ጋ ሄደው ተናግረው ክትባቱን እንትን ማለት ነው። እና ብዙ ጊዜ የሚመረጡት ለ marking ነው እንጂ የተለየ ነገር ያን ያህል
በቀላሉ ለመለየት እንዲመች ነው።
አዎ እንጂ ከዛ ብዙ የተለየ ነገር ዋናው የሚሰጠው አሁን ለምሳሌ አንድ ነገር በደም ስር ነው የሚሰጠው፣ በቆዳ ስር ነው፣ በጡንቻ በስጋ ውስጥ ነው፣ በአፍ ነው የሚለው ነው matter የሚያደርገው እንጂ ያንኛው ብዙ ያን ያህል ችግር የለውም።
በጣም ጥሩ።
እና
ሌሎች ነጥቦችን እንደው ከማየታችን በፊት ለተመልካቾች የጽሁፍ መልእክት አድርሰን ብንመለስና የተነሱ ጥያቄዎች ለምሳሌ ምላሽ ያላገኙትን ጥያቄዎች ወደ ኋላ ላይ ብንመለስባቸው የተሻለ ነው ብዬ አስባለሁኝ። ተመልካቾች፣ ጤናው በቤትዎ ዝግጅታችን እንደቀጠለ ነው።
የኮቪድ-19 ክትባት ጋር በተያያዘ ያሰናዳ ነው የጽሁፍ መልእክት አለ። እሱ እንድትከታተሉ እንጋብዛለን። ተመልሰን ስንገናኝ ምላሽ ያላገኙ ጥያቄዎች እንዲሁም ሌሎች ሀሳቦች የሚንሸራሸሩ ይሆናል። አብራችሁን ነው።
በዚህ የሥራ ጫና ባየለበት፣ ከጊዜ ጋር ሩጫ በበዛበት ዘመን ከአዘቦት ወከባ ርቀው ጊዜና ጉልበቶን ቆጥበው በሰዓት ወይም ርቀት ሳይገደቡ በዓል ሰንበት ሳይሉ በሁሉም ቀናት ከውሎ ውጣ ውረድ ከንቱ ድካም ራስዎን ታድገው ባሉበት ሆነው ሥራውን ያሳኩ። የስኬቶ ምስጢር ኮፔይ ኢብር ዲጂታል የባንክ አገልግሎት፣ ቀላል፣ ዘመናዊና አስተማማኝ። ከባንኮ የኦሮሚያ ኅብረት ሥራ ባንክ ለላቀ ለውጥ የቆመ።
ነገ ላይ የምንፈልገውን ለመምረጥ ዛሬ መመዝገብ ይኖርብናል። ለመምረጥ ከ18 ዓመት በላይ የሆነ ወይም የሆነች፣ ለምዝገባ በቀረቡበት አካባቢ ቢያንስ ለ6 ወራት የኖረ የኖረች፣ በየትኛውም ፍርድ ቤት የመምረጥ መብታቸው ያልተገደበና ኢትዮጵያዊ የሆነ ወይም የሆነች መምረጥ ይችላሉ። በመራጭነት ለመመዝገብ የቀበሌ መታወቂያ፣ ፓስፖርት፣ መንጃ ፍቃድ፣ የመኖሪያ የምስክር ወረቀት፣ ከውትድርና የተገለሉበት ሰነድ፣ የትምህርት ቤት መታወቂያ ወይም የሰራተኛነት መታወቂያ ከተዘረዘሩት አንዱን መጠቀም የሚቻል ሲሆን መታወቂያ የሌለው ሰው ነዋሪነቱን የሚያረጋግጡ ምስክሮቹን ይዞ በመሄድ መመዝገብ ይችላል። በተጨማሪም ያልታደሰ የቀበሌ መታወቂያ ወይም ፓስፖርት ለምዝገባ ያገለግላል። የመራጮች ምዝገባ የሚከናወነው ከመጋቢት 16 እስከ ሚያዝያ 15 ቅዳሜና እሁድን ጨምሮ በሁሉም የሥራ ቀናት ሲሆን የሕዝብ የበዓል ቀናትን አያካትትም። መራጮች አቅራቢያቸው የሚገኝ ምርጫ ጣቢያ በመሄድ መመዝገብ ይችላሉ። የምዝገባ ካርድ ከጠፋ ወይም ከተበላሸ አስፈላጊውን ሕጋዊ ሂደት ተከትሎ ተተኪ ካርድ መውሰድ ይቻላል።
ከጽሁፍ መልእክታችን ተመልሰን ተገናኝተናል። ተመልካቾች፣ ጤናው ቤቶ ዝግጅታችን እንደቀጠለ ነው። የኮቪድ-19 ክትባት ላይ ትኩረት ያደረገው ውይይታችን አሁንም ይቀጥላል። የመጨረሻ የስልክ ተሳታፊያችንን እናስተናግድ። ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
እንዴት ዋሉ?
እግዚአብሔር ይመስገን። እንዴት ዋላችሁ?
ደህና ነን፣ እግዚአብሔር ይመስገን። እሺ፣ ጥያቄ አስተያየት ማቅረብ ይቻላል።
ጥያቄ ነበረኝ።
እሺ፣ ጥያቄ።
እናትና አባቴ positive ናቸው፣ HIV positive ናቸው እና ለተከታታይ 12 አመታት መድኃኒት ወስደዋል እና አሁን ክትባቱ ምናልባት የጎንዮሽ ጉዳት ይኖረው ይሆን ከበሽታው ጋር በተያያዘ ትንሽ ስለፈራ ነው አሁን ክትባቱን እንዲወስዱ ፈልገን፣ ትንሽ ድካምም አላቸው አሁን ላይ እድሜያቸውም እየሄደ ስለሆነ ይችሉታል የሚለውን ለመጠየቅ ነበር።
እሺ፣ ግልጽ ነው ጥያቄያቸው። እናመሰግናለን። ጥያቄው ግልጽ ነው፣ ምላሽ ይሰጥበታል። ይከታተሉ። መልካም፣ የእሳቸውን ጥያቄ እናስቀድምና ወደ ሌሎች ነጥቦች እንመለሳለን።
እንግዲህ ተጓዳኝ ህመም ያለባቸው ሰዎች ቅድሚያ እንዲሰጣቸው ካልነው ውስጥ ነው። ይሄ የሆነው ምክንያት ጉዳቱ ከፍተኛ ስለሆነ ነው። በጎንዮሽ ጉዳት ምንም የተለየ ከሌላው ሰው ከተጓዳኝ ህመሙ ጋር የተገናኘ ችግር የለውም። ያው እንደ ማንኛውም ሰው የሚኖረው የጎንዮሽ ጉዳት ነው የሚኖራቸው። ግን የሰውነት የመከላከል ኃይል በጣም የሚቀንሱ ሕክምናዎችና ህመሞች አሉ። አንዱ HIV ነው። HIV ያለበት ሰው የሰውነት የመከላከል ኃይሉ በጣም አነስተኛ ነው። ስለዚህ አሁን እነዚህ አሁን 12 ዓመት የወሰዱ ከሆኑ እንግዲህ አሁን CD4 ኡ ከፍተኛ ነው የሚሆነው፣ viral load ኡ የHIV በጣም የወረደ ነው የሚሆነው። ስለዚህ በጥሩ ሁኔታ እንደማናችንም ያሉ ሰዎች ናቸው። ሕክምናውን ማስተካከሉ ጥቅሙ እንደውም የነሱ ጥሩ ነው። እነዚህ ሰዎች እንደ ማንኛውም ሰው መከተብ ይችላሉ። ምንም የጎንዮሽ ጉዳት የተለየም የለውም። እንደውም የቫይረሱ የHIV ከፍ ያለና የመከላከል አቅም በደንብ ያልገነቡ ከሆኑ እነሱም ይከተባሉ። ግን ምናልባት የሚለው ምንድን ነው፣ በአንድ dose በሁለት dose ላይበቃቸው ይችላል። ሰውነታቸው የመከላከል አደለ፣ ስንከተብ የመከላከል አቅም ነው የሚገነባው። Already እነሱ በህመሙ ምክንያት የመከላከል አቅማቸው ዝቅ ያለ ስለሆነ አራርቆ መከተብ ወይንስ ተጨማሪ መስጠት ሶስተኛ የሚሉ አንዳንድ በጣም እንዲህ የሳይንሳዊ መላምቶች ናቸው ያሉት። በተረፈ ግን ይሄ እንደው ተጨማሪ ጥቅም ለማግኘት ማለት ነው። ለመከተብ ግን እና በጎንዮሽ ጉዳት ጋር የተገናኘ ምንም የለም። ስለዚህ እነዚህ ሰዎች አሁን ያለቻቸው ወላጆቿ በቀጥታ ሄደው ቀድሞ ተከትበው ክትባቱ የሚያስገኘውን ጥቅም ከፍ በማድረግና እነዚህ ሰዎች በኮቪድ ሲያዙ የሚመጣው ጉዳት የከፋ ስለሆነ ከዛ አስከፊ ነገር ራሳቸውን መጠበቅ አለባቸውና መከተባቸው ይመከራል።
በጣም ጥሩ። ቀደም ሲል ጠያቂዎቻችን ካነሱልን መሀል እንደው ምላሽ ያላገኙትን እንመልከት። አንድ ጠያቂያችን ያነሱልን እንደው ተመርምሮ ነው ወይ ሰው የሚከተበው የሚለው ነገር በጣም ወሳኝ ይመስለኛል። እሱን እናስቀድመው።
ምርመራ አያስፈልግም። ማንም ሰው ቢሆን ጤነኛ ማለት የሚታይ ምልክት ከሌለው መከተብ ይችላል እንጂ የኮቪድ ምርመራ ሁሉም ሰው ተመርምሮ አይደለም የሚከተበው። ለዛም ነው እኮ አንዳንድ ጊዜ አሁን አንዳንድ ሪፖርቶች ከሰማ already በዛን ሰዓት ተጋልጠው ከሆነ ለቫይረሱ ለህመሙ ይከተቡና ከ5 ከ6 ቀን በኋላ ህመሙ ይዛቸዋል እና ተከትቤ አልሰራልኝም የሚል አለ። No፣ expose ሊሆን በዛ time ነው መከላከያው እስኪያበጅ ድረስ ባለው። ስለዚህ ጥንቃቄውን እያደረጉ ክትባቱን መከተብ ነው ለዛ እንጂ ምርመራ አይደረግም። ሁለተኛው ግን ምልክቱ ካለባቸው ግን ምንድን ነው? አንደኛ ሁለቱ የህመሙ እንግዲህ ክትባቱን ሲከተቡ መጠነኛ የሆነች የጎንዮሽ ጉዳቱ አለች። እዚህ ጋር ምልክት ያለበት ሰው ማንኛውም ህመም ነው by the way፣ የግድ ኮቪድ አይደለም። ትኩሳት ምናምን ያለው ህመም የሚያመጣ ከሆነ አንድ ላይ ሲሆኑ የሚፈጥረውን discomfort እና በታመመ ሰው ላይ ተጨማሪ ነገር ሲሰጥ የሚመጣውን ነገር ለመከላከል ሲባል ያቺ ነገር እስክታልፍ ለማለት ጠብቆ ይባላል። ትኩሳቷ እስክታልፍ ወይም acute የሆነ active ህመም እስኪያልፍ ይጠበቃል። ኮቪድን በተመለከተ ግን ከዚህ በፊት የተያዘ ሰው ይከተባሉ። በጣም ዋና እንደውም አሁን አንድ ጥናት አንድ ሰው የራሱ ቫይረሱ ሲይዘው ገብቶበት ህመም ሲኖረው መከላከያ ያበጃል። ያን ያህል ለረጅም ጊዜ የመከላከል አቅም የለውም፣ እድሜው ብዙ አይቆይም ነው እንጂ መከላከያ ያበጃል። ከዚህ በፊት የተያዙ ሰዎች በማንኛውም ጊዜ እንዲከተቡ ይመከራል፣ መዘግየት ስለሌለባቸው። ግን በአጋጣሚ ሆኖ አራተኛው ሳምንት ላይ 28ኛው ቀን አካባቢ ማለት ነው፣ አንድ ወር ላይ ከያዛቸውና ያገገሙ ማለት ነው ሲከተቡ ምንም ካልያዛቸው ሰዎች በአንድ ጊዜ ክትባት እስከ 6 እጥፍ የበለጠ መከላከያ ማበጀት እንደቻሉ ያሳያል። ስለዚህ በፊት የያዛቸው ሰዎች ክትባቱን በማንኛውም ጊዜ ሲወስዱ ተጠቃሚነታቸው እንደውም ከፍ ይላል እንጂ በፊት ስለተያዘ ካለመከተብ ጋር ግንኙነት የለውም፣ ከጎንዮሽ ጉዳት ጋር የለውም፣ ምርመራም አያስፈልግም። እንዳሉት እሳቸው መጠነኛች ትኩሳት ወይ ምናምን ካለ ተጠይቆ ትኩሳት ከሌለው እና active ህመም ከሌለው እሷ እስክታልፍ መጠበቅ ነው እንጂ በአጋጣሚ ሆኖ በጥናቱ ውስጥ ገና ከክትባት በፊት በህመም ላይ ያሉ የተከተቡ ሰዎች እንደውም ህመማቸው የባሰ እንዳይሆን ራሱ ተጠቅመዋል ነው የሚለው። ቁጥሯ ትንሽ ስለሆነች ለማጠቃለል አይመችም እና ቅድመ ሁኔታ የለውም ለማለት ፈልጌ ነው።
በጣም ጥሩ። ከዚህ በፊት ተይዞ ያገገመ የዳነ ሰው ሰውነቱ መከላከያ ሊያበጅ ይችላል፣ ስለዚህ ክትባት ላያስፈልገው ይችላል የሚል መከራከሪያ የሚያነሱ፣ ስጋት የሚያነሱ ሰዎች አሉ። እንደው ይሄንን በደንብ አስረግጠን መንገር ስለሚያስፈልግ ብዬ ነው።
በህዝብ በፊት ተደጋግሞ ተነግሯል። ያው እንግዲህ ደግሞ የሚያዛቸው ሰዎችም እኛም የምናውቃቸው ስለሆነ ማለት ነው። በተለያየ ምክንያት ሲይዛቸው የጸና ላይሆን ይችላል የሚልም እንዲሁ እንዳለ ሆኖ ግን ዞሮ ዞሮ ምንድን ነው በቫይረሱ በተፈጥሮ የሚገኘው መከላከያ ለአጭር ጊዜ ነው የሚቆየው። የተወሰኑ ሰዎች አሉ ረዘም ያለ ጊዜ ቆይቷል የሚባል ከ6 ወር በላይ፣ በአብዛኛው ግን 3 ወር አካባቢ ነው የሚቆየው። ስለዚህ አጭር ነው እድሜው። ሁለተኛ የሚያበጁት የመከላከያ መጠን ሙሉ በሙሉ ለመከላከል የሚያስችል አይደለም። በክትባቱም እኮ ቢሆን ሁለት ጊዜ የሚከተበው አንዱ በቂ ስላልሆነ ነው። ስለዚህ በተፈጥሮ በመያዝ አንዴ በመያዝ አልያዝም ብሎ ማሰብ የተሳሳተ ነው። ስለዚህ ማንኛውም ሰው በቂ ሆነ ለቫይረሱ ደግሞ ቢጋለጥ አለመያዝ እንዲችል ለማድረግ የሚያስችለው በዚህኛው በሳይንስ የተረጋገጠውን ሁለት dose ክትባት፣ አሁን ያለው የኛ ሁለት dose ስለሆነ ነው። ሌላ አሁን ያው እንደምታውቀው Johnson and Johnson የሚባለው ክትባት አለ። እሱ ወደኛ ሀገር ውስጥ አልመጣም። እሱ አንድ ክትባትም አንድ shot በቂ ነው የሚባለው። እንደዛም ከሆነ ብቻ የተመደበውን ክትባት መውሰድ ተገቢ ነው ለማለት ነው። ስለተያዘ አንድ ሰው አይዘኝም ብሎ ማሰብ ራስን ማታለልና ለጉዳት ማጋለጥ ስለሆነ ማለት ነው።
መልካም። ከተከተቡ በኋላ ደግሞ የሚያስፈልግ ጥንቃቄ ምን መምሰል አለበት የሚለውንም እንመልከት። መዘናጋት እንዳይመጣ፣ አይ እኔ ተከትቤ ያለሁኝ ስለዚህ ምንም ላልያዝ እችላለሁ የሚል መዘናጋትና ትክክለኛ ያልሆነ እርምጃ እንዳይወሰድስ ምን መደረግ አለበት የሚለውን እንመልከት።
ጥሩ። በመጀመሪያ ማንም የተከተበ ሰው ያቺ የዛች አካባቢ እንዳልነው ከሚሰጠው ጥቅም አኳያ ጤናማ አኗኗር መኖር፣ እንቅስቃሴ ማድረግ፣ ፈሳሽ መውሰድ የሚለው ህመም ሲሰማ ማስታገሻ ፓራስታሞል መውሰድ በቂ ሊሆን ይችላል ከተከተበ በኋላ። ስርጭቱን በተመለከተ ግን እንዳልነው በቂ የሆነ መከላከያ እስኪበጅ ድረስ ሁለት dose ወስዶ በቂ መከላከያ እስኪበጅ ድረስ የመያዝ እድል አለው የተከተበ ሰው። ስለዚህ ራሱ መጠበቅ አለበት። ይሄ አንደኛ ነው። ሁለተኛ ሁለት dose ኡን ደግሞ ከጨረሰም በኋላ ራሱ አይያዝም እንጂ ለሌላው ማስተላለፍ ይችላል። ሁሉም ሰው ቅድም እንዳልነው 75% የሚሆነው eligible population እስኪከተብ ድረስ ይያዛል፣ ያስተላልፋል ሌላው ሰው ላይ ማለት ነው፣ ራሱ ባይያዝም። ስለዚህ ለሌላውም ሰው ኃላፊነት መሰማት ስላለበት አሁንም እነዛን ጥንቃቄዎች እስከ መጨረሻው በቃ የሚል ከሚመለከተው አካል ከጤና ሚኒስቴር ወይንም ከህብረተሰብ ጤና አጠባበቅ ኢንስቲትዩት በቃ ከዚህ በኋላ ማስክ ማድረግ አያስፈልግም፣ አካላዊ ርቀት በቅቷል፣ socialize ማድረግ ይቻላል የምትለዋ ነገር እስክትነገር ድረስ የተከተበም ያልተከተበም የመከላከያ መንገዶችን መተግበር አለበት። በመጀመሪያው ላይ ራሱ እንዳይያዝ፣ ሁለቱንም ከተከተበ በኋላ ሌላ ሰው እንዳይያዝ ማድረግ አለበት። ይሄ ነው። ሌላኛው ደግሞ ምንድነው? ተጓዳኝ ህመም ያለባቸው ሰዎች ተጓዳኝ ህመሙን ሁልጊዜ ሁሌ በድሮ በሚያደርጉት ክትትል ሕክምናቸው መቀጠል አለባቸው። ስለተከተቡ በክትባቱ በቫይረሱ ምክንያት ሁለቱንም ቢከተቡ ማለት ነው ቫይረሱ አይዛቸው ማለት ነው እንጂ የደም ግፊት በሽታቸው ወይንም የልብ በሽታቸው ወይም የስኳር በሽታቸው ሕክምና ያስፈልገው ማለት አይደለም። ይሄንኛው ለኮቪድ ብቻ ነው። ያንኛው ግን ራሱ ይቀጥላል። በኮቪድ የሚመጣውን ተጨማሪ ጉዳት ነው የምንቀንስላቸው ማለት ነው። ስለዚህ ያንንም አድርገው ህይወታቸውን በዛ መልኩ ማስቀጠል ያስፈልጋልና ጥንቃቄው እስከ መጨረሻው ድረስ መቀጠል አለበት የሚለው ነው።
በጣም ጥሩ። ስለዚህ ከዚሁ ከጥንቃቄው ጋር በተያያዘ ለራስም ለሌላው መጠንቀቅ እንደሚያስፈልግ ተነግሯል። ይሄን ለማድረግ ደግሞ ያው እንግዲህ መመሪያ ተግባራዊ የሆነ መመሪያ አለ። ከዛ ጋር አያይዘው እስቲ መጨረሻ የማሳረጊያ መልእክት ያስተላልፉልን።
አዎ፣ መመሪያ እንግዲህ ምን መሰለህ፣ አንድ ሰው መጀመሪያ ለራሱ ሰው ህይወት ኃላፊነት የሚሰማው ሰው ነው፣ ራሱ ራሱ ነው። እኔ ለእኔ ወይም አንተ ለራስህ ነው። ስለዚህ በሰላም ኖረን ለመግባት ያሰብነው ነገር ለማሳካት የተባልነውን የምናውቀውን ማድረግ የማናውቀውን የሚያውቅ ሰው ሲነግረን ከትክክለኛው መረጃ ወስደን መተግበር ይጠበቅብናል። ይሄ በቃ ዘመናዊ ሰው የሰለጠነ ሰው ኃላፊነት የሚሰማው ሰው ባህሪ ነው። የራሱን ህይወት ይጠብቃል፣ ሌላውን ይጠብቃል። ከዚህ አልፎ ግን ችግር የሚፈጥር ከሆነ ከእውቀት ማነስ ስለሚሆን ከግንዛቤ ማነስ ስለሆነ ማስተማር ያስፈልጋል። በሚዲያ ማስተማር፣ እኛም እንደ ባለሙያ እናስተምራለን። የሃይማኖት አባቶች፣ እንደዚህ ያሉ የሚመለከታቸው የመንግስት አካላትም የጤና ባለሙያ በየቦታው ማለት ነው ያስተምራሉ፣ እናስተምራለን። ጓደኛ
ተሰሚነት ያላቸው ሰዎች ያስተምራሉ፣ አድርገውም ያሳያሉ። ለምሳሌ ሰሞኑን አይተናል በመገናኛ ብዙኃን የሃይማኖት አባቶች እየተከተቡ እያሳዩን ነው። ይሄ ትልቅ አርአያነት ነው ብዬ አምናለሁ።
በትክክል። ስለዚህ ማንኛውም ማህበረሰብ ማድረግ ያለበት አድርግ የተባለውን እያደረገ ለሌላውም ሰው እንዲያደርግ እያደረገ እያስተማረ ይቀጥላል። እንግዲህ ይሄን ሁሉ ካደረግን በኋላ አይ ብሎ ለራሱም ኃላፊነት የማይሰማው እንደው መብቴ ነው ሊል ይችላል። እንግዲህ ከዘመናዊነት መጡ፣ ግን ለሌላው ሰው ህይወት አደጋ የሚሆን ከሆነ መንግስት ህግ አለ። የሌሎች ሰዎች የሚጠነቀቁ ሰዎች ህይወት በማይጠነቀቁ ሰዎች ምክንያት ችግር ሊገጥመው ስለማይገባ ህግ የሚባል ነገር ያው እንግዲህ የምታውቀው ከጎን አለ። ያን ለማስፈጸም የወጣ መመሪያ 30 የሚባል I think October አካባቢ መስከረም 25 ምናምን ይወጣል ከአስቸኳይ ጊዜ አዋጁ በኋላ ያንን ማስፈጸም ነው። ያ ይከለክላል። አሁን ማንኛውም ሰው ከቤት ውጭ አፍና አፍንጫ ሳይሸፍን በጭንብል መውጣት አይችልም። ከወጣ ቅጣት ይጣላል። አካላዊ ንክኪን ይከለክላል። መጨባበጥ ይከለክላል። ከተፈቀደው አንድ አዳራሽ ከሚይዘው አንድ አራተኛ በታች ወይም አንድ አራተኛ ድረስ ብቻ ነው ስብሰባ ማድረግ የሚፈልገው። 50 ሰው ድረስ ገደብ ይጥላል። የቀብር ቦታ ላይ ቀብር እና እንደዚህ ድግሶች፣ የተለያዩ ነገሮችን ይጥላል። ይህንን ባለማድረግ ያው ቅጣቱ በገንዘብም እስከ 3 ዓመት የሚደርስ ቅጣትም ይጥላል። እና እነዚህ ነገሮች መተግበር የግድ ይላል። ግን እዛ ደረጃ መድረስ ያስፈልጋል ወይ ነው ያው ማለት ይሄ ለመኖር አቅዶ ቀን ከሌሊት እየሰራ እየታተረ ከችግር ወጥቶ ልጆቼን አስተምራለሁ፣ ህይወቴን ቀይራለሁ፣ አገር እንዲያደርጋለሁ ብሎ ኃላፊነት የሚሰማው ሰው ዱላና ፖሊስ የሚያስፈልገው ደረጃ መሄድ የለም። ህብረተሰቡ ይህን ተረድቶ ከዚህ ችግር ወጥተን ወደ የምናስብበት የግላችንም ቢሆን የሀገር ጉዳይ መሄድ ስላለብን ማስተማሩና መምከሩና መቀበሉ ተገቢ ነው። ግን ያልከው role model መሆንም role model ሲባል የሃይማኖት መሪዎች እንዳደረጉት እምነት ቦታም ሰው ሲመጣ ሰውን ርቀቱ እንዲጠብቅ፣ በብዛት እንዳይመጡ፣ ቤታቸው ሆነው ይሄ ነገር እስኪያልፍ ድረስ እንዲጸልዩ ማድረግ፣ ማስተማሪያ መሰብሰብ የግዴታ ነው። የጎዳና ላይ ሰልፎች መቆም አለባቸው። የአዳራሹ ስብሰባዎች መቆም አለባቸው። ትላልቅ ሰዎች ወደ ሚዲያም ሲቀርቡ ስብሰባም ላይ ሲሄዱ ለሌላውም role model ለመሆን አፍና አፍንጫቸውን ጭንብል አድርገው ተራርቀው እያደረጉ ሲሄዱት ሌላውም ያያቸዋል፣ ህብረተሰቡም ከዛ ይጠበቃል። ሁላችንም ደግሞ የምንፈልገው ነገር በአካባቢያችን ይፈጠራልና ከክትባቱ ጎን ለጎን እነዚህ ነገሮች ማድረግና ህግ አስፈጻሚው ግን የግድ ነው የሚረብሸው የግድ የሚያስፈልገው ነገር እንዲፈጸም ማድረግ ያስፈልጋል።
በጣም ጥሩ፣ በጣም አመሰግናለሁኝ። እጅግ ጥሩ ጠቃሚ ወቅታዊ የሆኑ ማብራሪያዎች፣ ሳይንሳዊ የሆኑ ትንታኔዎች እና ምላሾች ስለሰጡ እጅግ አመሰግናለሁ። ዶክተር አስቻለው ወርቁ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ጥቁር አንበሳ ስፔሻላይዝድ ሆስፒታል የውስጥ ደዌ የሳምባና የጽኑ ሕክምና ስፔሻሊስት ናቸው። እዚህ ስቱዲዮአችን ስለተገኙ እጅግ እናመሰግናለን። ለዚህ ዝግጅት ከጤና ሚኒስቴር የኮቪድ-19 ክትባት አስተባባሪ እንዲገኙም ጋብዘን ነበር። መገኘት አልቻሉም። እጅግ እናዝናለን። ቢገኙ ጥሩ ነበረ። በእውነቱ በጣም ጥሩ ቆይታ ነበረን። ሳምንት እንግዲህ በሌላ ዝግጅት እንገናኛለን ከተመልካቾቻችን ጋር። ተመልካቾች፣ የዛሬው ዝግጅታችን በዚህ መልኩ ተፈጽሟል። እጅግ እናመሰግናለን ለነበረን ቆይታ። ሳምንት በሌላ ዝግጅት እንገናኛለን። እስከዚያው ሰላም ቆዩ።
በዚህ የሥራ ጫና ባየለበት፣ ከጊዜ ጋር ሩጫ በበዛበት ዘመን ከአዘቦት ወከባ ርቀው ጊዜና ጉልበቶን ቆጥበው በሰዓት ወይም ርቀት ሳይገደቡ በዓል ሰንበት ሳይሉ በሁሉም ቀናት ከውሎ ውጣ ውረድ ከንቱ ድካም ራስዎን ታድገው ባሉበት ሆነው ሥራውን ያሳኩ። የስኬቶ ምስጢር ኮፔይ ኢብር ዲጂታል የባንክ አገልግሎት፣ ቀላል፣ ዘመናዊና አስተማማኝ። ከባንኮ የኦሮሚያ ኅብረት ሥራ ባንክ ለላቀ ለውጥ የቆመ።
ኑሮ እሽቅድምድም ነው። ለቤተሰቦ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቦም ለሀገሮ የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል።
የሕይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።